አባታችንም ይኸው ጥያቄ እናንተ ስልክ በዝቶባቸዋል መሰለኝ፣ እባክህ የጾሟን ንገርልኝ እያሉ ይነገራችሁ። ሰዓታችን ግን አልቋል። አንድ 10 ደቂቃ እንጠቀም እ እሺ፣ በእንተ ጾም ነው። ጾም ምንድን ነው? ቶሎ ንገሩኝ። ጾም ምንድን ነው? መከልከል አይደለ? ከምን መከልከል ነው? በሃይማኖት ምክንያት ሰውነትን ከሚያጠነክሩና ከሚያፋፉ ነገሮች መከልከል ነው ጾም። ጾም መጾም ማለት ራስን ለማቀብ ለመግዛት መዘጋጀት ማለት ነው። ጾም ከሐሳቡ ከጽንሰ ሐሳቡ ጀምሮ ለእግዚአብሔር የመንበርከክ ምልክት ነው። ጾም ማለት ጾም ሰውነትን ከሚያፋፉና ከሚያወፍሩ ወደ ኃጢአት ከሚገፋፉ የስጋ ስሜትን ከሚያበዙ ነገሮች መከልከል ነው። የተለያዩ ነገሮች። ጾም ማለት ስጋና እንቁላል አለመብላት ብቻ አይደለም። ምስርም አብዝቶ አለመብላት ነው፣ ሆድ እስኪጠግብ ድረስ። በዚህ ደረጃ ነው ጾሙ የሚያዘው። የበረታ በሽምብራ በቆሎ፣ ከዛም የበረታ ሳይበላ ውሎ ሊያመሽ ይችላል። አንድ አባት ጾም ይጀምራል። እናም እየጾመ እያለ ገና በጠዋት አይታችሁ ከሆነ ሌላ ጊዜ በስራ ተጠምዳችሁ አይርባችሁም። በጾም ጊዜ ግን ገና በጠዋት ይርባችኋል። ለጽድቅ ስለጀመራችሁት እንቅፋት የሆነ ሰይጣን የምግቡን ሽታ በአፍንጫችሁ ያመጣውና አፋችሁ ምራቅ ይሞላዋል፣ ሆዳችሁ ይላወሳል። ውይ ኧረ በበላ ይሻላል ትላላችሁ። ግን አንዴ ስትጎርሱ ይዘጋችኋል። የሚፈልገው የጽድቅ በርን መቆለፍ ነው። የተመኛችሁትን ያህል አትበሉትም። እግዚአብሔር ይህንን ፈተና ከኛ ላይ ያደርግልን። አንድ አባት በገዳም ሆኖ ጾም ጀመረ እና ገና 3 ሰዓት ላይ ሲሆን በጣም ራበው። ለወትሮ አይርበውም ነበር። አምላኬ ሆይ ኧረ ዛሬ ጾሙን አልችለውም። ስለዚህ የ3 ሰዓት ጸሎቴን ላድርግና ከዚያ በኋላ ጾም አለ እበላለሁኝ አለ። ይህን ካለ በኋላ እየጾመ እየጸለየ እየሰገደ 4 ሰዓት አለፈ። ከዛ ጸልዮ ሲጨርስ የጸሎቱ ኃይል ረሃቡን አጠፋለት። አይ እስከ 6 ብቆይስ አለ። 6 ሰዓት ላይ ተንሰፈሰፈ ሰውነቱ። አሁን ደግሞ የ6 ሰዓት ጸሎት ላርግና በላለሁኝ አለና የ6 ሰዓቱን ጸሎት እየሰገደ ሲያደርግ መጻሕፍት ሲመለከት ሳያውቀው 8 ሰዓት ሆነ። አይ ለአንድ ሰዓት ብዬ ሳልበላም አለና እስከ 9 ቆያለሁ አለ። እስከ 9 ሰዓት ቆየ። 9 ሰዓት ላይ አሁን በጣም ደከመው፣ መብላት እንዳለበት አመነ። ሲጾም ሲጸልይ ምን ሲል ሲቆይ ሲቆይ ወደ 10 ሰዓት ይላል። እንደዚህማ ከሆነ እስከ ዕርበተ ፀሐይ በቆየ ምን ይለኛል? 12 ሰዓት ላይ ፀሐይ ስትጠልቅ እበላለሁ አለና ፀሐይ ከጠለቀች በኋላ የሚያስፈልገውን ምግቦቹን የጾም ምግቦችን በትንንሹ ዳቦውንም ምኑንም አቀራረበና አሁን የማዕድ ጸሎት አደረገ። ጸሎቱን አድርጎ ሲጨርስ ለምን ትንሽ አልሰግድም? እዚህ ጋር ደርሻለሁ፣ ጸበልስ ብጠጣ ምን አለ ብሎ መስገድ ሲጀምር ረሃቡ ጠፋለት። አሁን ወደ መምሸት ጀመረ። አይ የ3 ሰዓት ጸሎቴን አደርስና ቀምሼ ነገ በዚህ ሰዓት እቀምሳለሁ አለ። ከምሽቱ 3 ሰዓት ምግብ ሁሉ ዘጋው። ምክንያቱም የጾሙ ኃይል፣ የጸሎቱ ኃይል፣ የስግደቱ ኃይል ረሃቡን አጠፋለት። ጾም ማለት ረሃቡን ሁሉ ረግጦ ወደ ጥጋብ መቀየር ማለት ነው። ክብርና ምስጋና ለአምላካችን ይሁን። ከዚህ በኋላ ምን አለ? አምላኬ ሆይ እንደዚህ ካበረታኝ ከናካቴው ባልበላስ አለና ምግቡን ጠቅልሎ ወደዛ ራቀው። ከዚያ በኋላ ስግደቱን ሲጀምር ድምፃቸውን እየሰማ አንዳንዶቹንም በዓይኑ እያያቸው በዙሪያው ቆመው ሊያሰናክሉት የነበሩት አጋንንት አቃጠልከን አቃጠልከን እያሉ እየጮሁ ሲወጡ አያቸው ይላል የግብፅ መጽሐፈ መነኮሳት። ክብርና ምስጋና ለአምላካችን ይሁን። በዚህ ምክንያት ግብፃውያን በበረሃ የሚኖሩት በእንደዚህ አይነት መንገድ ጾምን ይበረቱበታል። አባቶቻችን የእኛ ገዳማውያን መናኞች ደግሞ ከመብላት ይልቅ ባለመብላት ይታወቃሉ። ስለዚህ ትልቁ ዋጋ ጾም ከምግብ ብቻ ሳይሆን ከማንኛውም ነገር መከልከል ነው። የኔና የእናንተ ጥያቄ ሊሆን የሚገባው የጾምን ኃይልና ጉልበት መጠየቅ ነበረ። ዕለቱ ግን ገና ነው፣ የጌታ ቀን ነው። በጌታ ቀን ዓርብስ ቢውል ሮብስ ቢውል ከእሑድ ተለይቶ በምን ይታያል? ይበላል ወይስ አይበላም? ንገሩኝ እስኪ። ምክንያቱም የምን ቀን ስለሆነ፣ የጌታችን የምን ቀን ስለሆነ፣ የልደት ቀን ስለሆነ፣ ሰው ሊያደርገን ሰው የሆነበት ቀን ስለሆነ ክብርና ምስጋና ለስሙ ይሁን። ምክንያቱ ምንድን ነው? ይህን ነው አሁን ጥያቄው። በቤተ ክርስቲያናችን በአዋጅ አዋቂ የሆነ ነፍስ ካወቀ ልጅ ጀምሮ ማንም ሰው መጾም እንዲጾም የተወሰነበት ጾም አለ። ሰባት አጽዋማት አለ። ትልቁ ጾም አብይ ጾም 40ው ነው። ሁለተኛው ጾመ ሐዋርያት ነው። ከጌታ ጾም ስንጀምር ወደፊት ስንሄድ አብይ ጾምን ጨርሰን 50ውን ቀን እንደ ትንሣኤ እንደ ዕለተ እሑድ ካከበርን በኋላ የሐዋርያት ጾም ይጾማል። የሐዋርያትን ጾም ከጨረስን በኋላ ጾመ ፍልሰታ ትገባለች። 16 ቀን ወይንም ጾመ ማርያም የእመቤታችን ጾም ነው። ከዚያ በኋላ ከጾመ ሐዋርያት ቀጥሎ የምንጾመው ጾም ጾመ ነቢያት ይባላል። አዲስ ዓመት አልፎ መሀል ላይ ያለችዋ የጽጌ ጾም የፈቃድ ጾም ናት። አዋጅ ውስጥ የለችም። የሚፈልጋት ይጾማታል፣ ግዴታ ግን የለም። እነዚህ ግን ሃይማኖታዊ ግዴታ አለባቸው። የታመሙ ሰዎች በተለያየ ነገር ውስጥ አሁን በእስራሜቱ የተጻፈው የኢትዮጵያ ቤተክርስቲያን ቀኖናና ትውፊት ዶግማ የሚናገረው የቤተክርስቲያናችን መጽሐፍ በተለያየ ምክንያት ያሉ ሰዎች፣ በደዌ ያሉ፣ በሆስፒታል ያሉ ህሙማን፣ እንደዚሁ መንገደኞች፣ አየር ላይ ያሉ፣ መርከብ ላይ ያሉ ሰዎች፣ እነዚህ ሰዎች ከንስሐ አባታቸው ጋር እየተነጋገሩ ጾሙን እንዲገድፉ ይፈቀድላቸዋል በንስሐ አባታቸው። ከዛ በተረፈ በከተማ በተደላደለ ኑሮ የሚኖር ማንኛውም ሰው እነዚህን ሰባት አጽዋማት መጾም ግዴታው ነው። ከዛ ከጾመ ነቢያት በኋላ ገሃድ የሚባል ጾም አለ። እኔና እናንተ የተጨቃጨቅንበት። ከዚያ ነነዌ አለች። ከነነዌ ቀጥሎ ነው አብይ ጾም ደግሞ የሚገባው። ሰባት ናቸው። ስንት ናቸው? ሰባት አይደል? ጾመ አብይ ጾም፣ ጾመ ሐዋርያት፣ ፍልሰታ፣ ጾመ ነቢያት፣ ገሃድና ነነዌ፣ ጾመ ድህነት አለች ዓርብ ረቡዕ የማትቀር። ከነዚህ ጋር ሰባት አጽዋማት አሉ። አሁን ሁሉ ጊዜ ጥያቄ የሚሆነው ገሃድ የሚለው ቃል ነው። ገሃድ ማለት ፍቺው ሰዋሰዋዊ ፍቺው ከዘይቤው ጋር አይገናኝም ይላሉ አቡነ ጎርጎርዮስ። የኢትዮጵያ ቤተክርስቲያን ታሪክ የኢትዮጵያ ቤተክርስቲያን ታሪክ መጻሕፍት ላይ በእንተ ጾም አባታችን አቡነ ጎርጎርዮስ በረከታቸው ይደርብንና ጾም ማለት ገሃድ ማለት ነው። ገሃድ ጾም ማለት ልዋጭ ማለት ነው። ፍቺው ከዘይቤው ጋር አይገናኝም ብለው ይነግሩናል። ፍቺው ለውጥ ይላል። ዘይቤው ግን ሰዋሰዋዊ ፍቺ የሆነው ግን ግልጥ ወይንም ይፋ ማለት ነው። በግልጽ ወይንም በይፋ በገሃድ ነገረን፣ በግልጽ ነገረን። ገሃደ ይፋ አደረገው ነው። በግልጽ ማለት ነው። ግልጽ ነው አይደለ? ስለዚህ ግልጽ ማለት ነው። ግን ጾሙን ገሃድ የሚለውን ቃል በፍቺ ደረጃ አባቶቻችን ልዋጭ ለውጥ ብለውታል። ጥምቀት ረቡዕ ቢውል ማክሰኞ በሱ ፋንታ ይጾማል። ምክንያቱም አስተርእዮ መገለጥ ስለሆነ፣ የዕዳ ደብዳቤያችን የተሰረዘበት ስለሆነ፣ ነፃነታችን የታወጀበት ስለሆነ ይጾማል። ማክሰኞን ጾመን ሮብን እንደ ሰንበት እንበላዋለን። አርብ ቀን ቢውል ጥምቀት ሐሙስ ይጾምና ይበላል። ቅዳሜ ቀን ግን ቢውል፣ እሑድ ቀን ግን ቢውል ጥምቀት ቅዳሜ አይጾምም ሰንበት ስለሆነ። ሰኞ ቢውል እሑድ አይጾምም። አይጾምም ማለት ከሰባቱ አጽዋማት እንደ አንዱ ስለሆነ ከጥሉላት ይጾማል፣ ግን በጠዋት ይበላል። ግልጽ ነው አይደለም ነግራችሁ። ስለዚህ በሌሎቹ ቀናት ግን ገሃድ ነው፣ ልዋጭ ነው። በዛኛው ፋንታ መጾም ማለት ነው። ስለዚህ የጌታችን ጥምቀት እግዚአብሔር የዕዳ ደብዳቤያችንን የቀደደበት ለእኛ ደስታችንን የሰጠን ቀን ነውና በዛ ምክንያት በለውጥ ይጾማል። በቤተ ክርስቲያናችንም ገሃድን ግልጥ አድርጎ የሚነግረን ስንክሳሩ የጥምቀትን ገሃድ የጥምቀት ለውጥ ይባላል። ሰላም እብል ለዕለተ ጾም ዋህድ ይላል ዘስሙ ገሃድ። አንዲት ለሆነችው ለዕለተ ጾም፣ አንድ ቀን ለሆነችው ለዚያች ቀን ለጾም ቀን ሰላምታን አቀርባለሁ ይላል ሊቁ። ዘስሙ ገሃድ፣ ገሃድ ይባላል ተለውጦ ለሚጾመው የጥምቀት ስንክሳር የጥር 10 ነው ይሄን የሚነግረን። ስለዚህ ገሃድ ያለው ለጥምቀት ነው ይላሉ አቡነ ጎርጎርዮስ። በ1980 ዓመተ ምህረት ከጥቅምት 17 እስከ 21 ድረስ የተሰበሰበው ሲኖዶስ ይህንን ጥያቄ ብቻ ሳይሆን የጌታችን የጾመ ነቢያት ጾም፣ ነቢያት የጾሙት ጾም 40 ቀን ነው። በ16 ይገባና በ29 ይፈታል። ይሄ የሚሆንበት ቀን ልክ በዘመነ ዮሐንስ ደግሞ በ28 ስለሚውል 9 ወር ከ5 ቀን በማኅፀን ቆይቶ የወጣባትን ዕለተ ልደትን በቁጥር ለማክበር ቤተክርስቲያናችን በሰራችው ቀኖና አንድ ሁል ጊዜ በዘመነ ዮሐንስ ጾሙ በ15 ይገባ ነበር። በ1980 አባቶቻችን ተሰበሰቡና ይህንን በሶስቱ በማቴዎስ፣ በማርቆስ፣ በዘመነ ሉቃስ በእነዚህ ዘመናት በ15 እየበላ ሰው እየበላ በ16 እያስገባው በዘመነ ዮሐንስ ብቻ ለምን በ15 ያስገባዋል? አርዱ ለጾም በሚለው አባቶቻችን ይህንን ጾሙን ሰሩለትና ጾመ ነቢያት ከ15 ጀምሮ እንዲገባ ተደረገ። ጾመ ነቢያት ከ15 እስከ 29፣ ታኅሳስ 29 ከህዳር 15 ስትቆጥሩ 44 ቀን ይመጣል። 40ው ቀን የነቢያት ነው። ሶስቱ አብርሃም ሶርያዊ ይባላል። አንድም ስለዚህ ቀን ተብሎ፣ ሁለተኛ ገሃድ ነው እያሉ ለሚጠይቁት አባቶቻችን ልክ የጥምቀትና የልደቷ ዜማ ብሎ ፍትህ መንፈሳዊ ወይንም ደግሞ ፍትሐ ነገሥት ስለሚገልጥ በዚህ ቀን እንዲጾም አድርገውታል። እኛ እየጾምን ያለነው 44 ቀን ነው። ነገር ግን የጥምቀትን የልደትን ገሃድ ብለን ስናወራ ይችን ቀን በማሰብ ሳይጾሙ የመጡ ሰዎች የሚጾሙት ነው። እኛ ግን ሁል ጊዜ እንጾማለን። በጾም ላይ ጾም ድርብ የለም። ነገር ግን የጌታ በዓል ከምንም ጋር ስለማይነጻጸር ጾሙ ተከትሎ መጥቶ በእነዚህ ቀናት ሲውል በተለዋጭነት እንዲያገለግል ስለታሰበ እንደ ገሃድ ጾም ተቆጥሮ አንድ ቀን ተጨምሮበታል። በዚህ ምክንያት ማንም ሰው ቢሆን 44ቱንም ቀን ካልጾመ የዛች ቀን ብቻ ቢጾም እንደ ጽድቅ አይቆጠርለትም። ግልጽ ነው አይደለም እነግራችሁ። ስለዚህ ዕለተ ዓርብ ይበላል። ሌላውን ቀን ከጾምን ይህን ቀን መጠየቅ አይገባንም። ጌታ የተወለደበት ቀን እንደ ሰንበት ይቆጠራል፣ እንደ ትንሣኤ ቀን ይቆጠራል። የዓለም ነፃነት ሊከበር የዓለም ሁሉ ፈጣሪ እግዚአብሔር ከሰማይ መላእክቱ ብርሃናቸውን ያበሩበት ቀን፣ ቅድስና ሊገለጥ ለሕዝብ ሁሉ የሚሆን የምስራች የተነገረበት ቀን፣ ሰማያውያን መላእክት ከምድራውያን እረኞች ጋር ባመሰገኑበት ቀን በደስታ እየዘመርን የደስታ ምግብ እንመገባለን። ከናነጋገሩ በገና ጨዋታ ምንድን ነው የሚባለው? ንገሩን ጮክ ብላችሁ። ስለዚህ የገና ቀን የሚሆነው ነገር መንፈሳዊ ተድላና ደስታ ነው። ይህንን ቀን በማሰብ አርብ ቀን ጾም ነው አይደለም አንበል። እኛ 44 ቀን ጾመናል። በጌታ ቀን ጾም የለም። ስለዚህ ይበላል። 44ኛዋን ቀን አባቶቻችን እንደ ጋር ቆጥረውልናል። ሶስቷ ቀን አብርሃም ሶርያዊ፣ 40ው ቀን የነቢያት፣ 44 ቀን ጾመን አርብ እንበላለን። ለገና በሰላም ያደርሰን። ስብሐት ለእግዚአብሔር።